አንተ ጊዜ ለማሳለፍ በጣም የምትመች አሪፍ ሰው ነህ ለማለት ከፈለግን "You are a really fun person to hang out።" እንደምን ውላችኋል። በድጋሚ እንኳን ደህና መጣችሁ። ዛሬ የምንመለከተው fun እና funny የሚሉት ሁለት ቃላቶች ልዩነታቸው ምን እንደሆነ ነው። ምናልባት ከዚህ በፊት ሁለቱም ቃላቶች ለመጠቀም ፈልጋችሁ ሁለቱም ቃላቶች ያ ማለት fun እናም funny ተመሳሳይ ትርጉም ያላቸው ሊመስሏችሁ ይችላል። ነገር ግን ዛሬ ልዩነታቸው ምን እንደሆነ በግልጽ በተለይም ደግሞ በምሳሌ እንመለከታለን። በቀጥታ ወደ ልዩነታቸው ነው የምንገባው። Fun ማለት ደስ የሚል ነገር ወይም ደግሞ ቁም ነገር ያልሆነ ነገር ማለታችን ነው fun የምንለው። ለምሳሌ ያህል ተዝናንተን ደስ ሲለን ያ ነገር fun ነበር እንላለን። Funny የምንለው ግን የሚያስቅ ከሆነ ነው። የሚያስቀን ወይም ፈገግ የሚያስብለን ነገር ከሆነ ያ ነገር funny ነው እንጂ የምንለው fun ነው አንልም። ለምሳሌ ያህል ደረጀና ሀብቴ funny ናቸው ስለሚያስቁ። ስለዚህ ለዛሬ fun ን በመጠቀም የተለያዩ አረፍተ ነገሮችን ለመመልከት እንሞክራለን። Screen ኣችሁ ላይ የምታዩት አረፍተ ነገር "It's fun to be with you" ይለናል። "It's fun to be with you" ማለት ካንተ ጋር መሆን ደስ ይላል ወይም ከአንቺ ጋር መሆን ደስ የሚል ነገር ነው ማለታችን ነው። ስለዚህ እዚህ ጋር እንደምትረዱት አስቂኝ ነው ካንተ ጋር መሆን ወይም ከአንቺ ጋር መሆን አስቂኝ ነው እያለን ሳይሆን ካንተ ጋር መሆን በቃ ደስ የሚል ነገር ነው ወይም ከአንቺ ጋር መሆን ደስ የሚል ነገር ነው እያለን ነው። ስለዚህ "It's fun" ብለን በምንጀምርበት ጊዜ የሆነ ነገር ደስ ይላል እያለን ነው። Fun ማለት ደስ የሚል ነገር መሆኑን አይተናል፣ ወይም ቁም ነገር ያልሆነ ነገር መሆኑን ተመልክተናል። To be ማለት መሆን ነው። ከምን ጋር ነው የምንሆነው? ከምን ጋር መሆን ነው fun የሆነው? With you። With you ማለት ከአንተ ጋር ወይም ከአንቺ ጋር። ስለዚህ ከአንተ ጋር መሆን ደስ ይላል። It's fun to be with you። They had great fun at the wedding። With የሚለው ተሳስቶ ነው የገባው። ስለዚህ እሱን ትሰርዙታላችሁ። They had great fun at the wedding ማለት ደግሞ they ማለት እነሱ ማለት ነው። እነሱ they had great fun። Great የምንለው በቃ ያ ነገር ደስ ማለቱን በትልቅ ሁኔታ ለመግለጽ ያለው ወይም ደግሞ በጣም ደስ ይል ነበር ለማለት ፈልገን ነው። ስለዚህ they had great fun at the wedding ስንል ሰርጉ ላይ በጣም ጥሩ ጊዜ አሳልፈዋል ወይም ደግሞ በሰርጉ ያሳለፉት ጊዜ ጥሩ ነበር እያለን ነው። ስለዚህ they had great fun ብቻ ስንል እስከ fun ድረስ ያለው statement ጥሩ ጊዜ ነበራቸው እያለን ነው። At በምንልበት ጊዜ ደግሞ የት ነው ጥሩ ጊዜ የነበራቸው ወይም የት ነው ደስ የሚል ጊዜ ያሳለፉት? At the wedding። Wedding ማለት ሰርግ ማለት ነው፣ ወይም ደግሞ የሰርግ ስነስርዓት የሚካሄድበት ቦታ ነው። ስለዚህ ሰርጉ ላይ ጥሩ ጊዜ እንደነበራቸው በዚህ መልኩ መግለጽ እንችላለን። I was looking for a bit more fun evening እንላለን። እዚህ ጋር I was looking for a bit more fun ማለት ከዚህ የተሻለ ደስ የሚል፣ ከዚህ የተሻለ ልዝናናበት የምችልበት ምሽት ጠብቄ ነበር እያለን ነው። ስለዚህ a bit more ማለት ትንሽ ከዚህ የበለጠ ማለታችን ነው። More ማለት የሆነ ነገር ስናነጻጽር ከዛ ነገር ከፍ ያለ ነገር ነው። ስለዚህ bit more fun ስንል ከዚህ በላይ ደስ የሚል እያለን ነው። ከዚህ በላይ ደስ የሚል ምን? Fun evening። Evening ማለት ምሽት ነው። ስለዚህ I was looking for a bit more fun evening፣ ከዚህ በላይ ደስ የሚል ጊዜ ወይም ደስ የሚል ምሽት አሳልፋለሁኝ ብዬ አስቤ ነበር እያለን ነው ማለት ነው። ከዚህ አረፍተ ነገር መረዳት የምንችለው ያው ይህ ግለሰብ ወይም ይቺ ግለሰብ በነበራት የምሽት ቆይታ ጥሩ ጊዜ እንዳልነበራት ወይም fun እንዳልነበር ነው። ስለዚህ fun የሚለውን ቃል ስትጠቀሙ አንደኛ መርሳት የሌለባችሁ uncountable መሆኑን ነው። ያ ማለት የማይቆጠር ነው። በእንግሊዝኛ ቋንቋ የሚቆጠሩና የማይቆጠሩ ቃላት አሉ። ስለዚህ fun ደስ የሚል ነገር፣ ለምሳሌ ደስ ብሏችኋል ወይም ደስታችሁን ስትገልጹ ምን ያህል ነው ደስ ያላችሁ? አንድ ነው ደስ ያላችሁ? ሁለት ነው? ሶስት ነው? ያንን መግለጽ ስለማይቻል uncountable ስለሆነ አንዳንድ የተወሰኑ ህጎች አሉ። ለምሳሌ ከህጎቹ መካከል has የሚለውን ቃል መጠቀም አንችልም። Has የሚለውን ቃል የምንጠቀመው ለ he ና ለ she፣ ለምሳሌ ያህል እሷ የሆነ ነገር አላት ለማለት ነው እንጂ ልክ አሁን he had fun ልንል እንችላለን፣ ግን he has fun ልንል አንችልም ማለት ነው። Screen ኑም ላይ እንደምትመለከቱት ለምሳሌ she has fun ልንል አንችልም።
She has fun ማለት ደስ የሚል ጊዜ አላት እያልን ነው። ደስ የሚል ጊዜ ማን ይኖረዋል? የምታውቁት ሰው ካለ ንገሩኝ። ከስር ያለው አረፍተ ነገር "He has a great fun" ነው የሚለው። He has a great fun ማለት ደስ የሚል ጊዜ አለው ወይም አሪፍ ጊዜ አለው ወይም ቁም ነገር ያልሆነ ነገር አለው እያለን ነው። እና እነኚህ ነገሮች ወይም fun የሚባለው ነገር ስለማይቆጠር uncountable ይባላል። ስለዚህ has የሚሉትን አንጠቀምም ማለት ነው። ለምሳሌ he has a dog ልንል እንችላለን። ውሻ አለው ልንል እንችላለን። አያችሁት አይደል እንዴት has ን እንደምንጠቀም። She has a cat ልንል እንችላለን። ድመት አላት፣ ግን በዚህ መልኩ አንጠቀምም። ደስታችን ወይም ደግሞ በጣም በቃ የሚገርም ጸዴ ጊዜ ካሳለፍን great fun ልንል እንችላለን። Great ማለት በጣም ትልቅ፣ ግዙፍ እንደማለት ነው። ስለዚህ great fun እንላለን ማለት ነው። ሌላኛው አማራጫችን ደግሞ a lot of fun ልንል እንችላለን። A lot of fun ማለት በጣም ብዙ fun ማለት ነው። በጣም ደስ ብሎኛል እንደማለት ነው። ወይም እሱ ደስ ብሎታል ብሎ ለመግለጽ great እና a lot of ን ጨምረን መጠቀም እንችላለን። እስኪ በምሳሌ እንመልከተው። ከላይ የምታዩት አረፍተ ነገር "The trip was great fun" ይለናል። Trip ማለት ሽርሽር ነው። ስለዚህ the trip was ነበር ማለት ነው። Was great fun በሚልበት ጊዜ ምን እያለን ነው ወይም ምን እያለችን ነው? በቃ ሽርሽሩ በጣም ደስ የሚል ነበር። The trip was fun ማለት ትችላለች እኮ great ን አውጥታ ወይም ማለት ይችላል። ነገር ግን ደስ ይል ነበር ብቻ ከማለት በቃ በጣም ደስ ይል ነበር ለማለት "The trip was great fun" ማለት እንችላለን። ሌላኛው ደግሞ a lot of ን በመጠቀም "The trip was a lot of fun" ወይም "The trip was a lot of fun" ማለት እንችላለን። ያም ልክ እንደ great በቃ በጣም ደስ የሚል ነበረ፣ በጣም የሚያዝናና ነበረ እንደማለት ነው። ልክ ቅድም እንደነገርኳችሁ fun ማለት ቁም ነገር አይደለም። ለምሳሌ ያው ቤት መጥረግ fun ላይሆን ይችላል፣ ልብስ ማጠብ fun ላይሆን ይችላል። የሚወዱ ሰዎች ስላሉ ነው እሱን ያልኩት። ስለዚህ ሽርሽሩ በጣም አሪፍ ነበር ለማለት እንደዛ ማለት እንችላለን። አሁን ደግሞ የምንመለከተው fun የሚለውን ቃል እንዴት እንደ adjective ወይም ደግሞ እንደ ገላጭ ቃል መጠቀም እንደምንችል ነው። Adjective ኦችን የምንጠቀማቸው ስለምናወራው ነገር በደንብ ግልጽ የሆነ መረጃ እንዲሰጡ ነው። ለምሳሌ she is beautiful ልንል እንችላለን። Beautiful ገላጩ ቃል ነው። ስለዚህ እሷ ቆንጆ ነች እያልን ነው። ወይም he's handsome ልንል እንችላለን። He's handsome ማለት እሱ ቆንጆ ነው እንደማለት ነው። ስለዚህ ይህንን fun የሚለውን ቃል እንደ adjective እንጠቀማለን ወይም እንደ ገላጭ ቃል እንጠቀማለን ብያችኋለሁኝ። ስለዚህ ያው ይህንን ግን የምትጠቀሙት መርሳት የሌለባችሁ በ spoken English ብቻ ነው። አሁን በማሳያችሁ አረፍተ ነገሮች formal ለሆኑ communication ወይም ደግሞ formally ከምታከብሩት ሰው ጋር በተለይ በጽሁፍ ለመነጋገር ባትጠቀሙት እመክራችኋለሁኝ። እምቢ ያሻፈረኝ ካላችሁ እንግዲህ መጠቀም ትችላላችሁ፣ ግን እንዳትጠቀሙት ስቀልድ ነው። This was a fun workout እንላለን። አሁን እዚህ ጋር this was ማለት ይህ ነበር እያለን ነው። ምንድን ነው የነበረው? A fun workout። Workout ማለት ስፖርት ስንሰራ ነው። ለምሳሌ ጠዋት ተነስተን ስፖርት የምንሰራ ከሆነ workout ሊባል ይችላል አንዱ ቃሉ። ስለዚህ a fun workout ማለት ደስ የሚል ስፖርት ነበር እንደማለት ነው። ወይም ደስ የሚል የአካል ብቃት እንቅስቃሴ ነበር እያለን ነው። ስለዚህ የአካል ብቃት እንቅስቃሴው ስለተመቸው this was a fun workout ብሏል። አሁን ደግሞ የምናየው you are a really fun person to hang out። You are ማለት አንተ ወይም አንቺ ነሽ ማለት ነው። A really fun person ማለት ደግሞ በጣም ደስ የምትይ ሰው እንደማለት ነው። ስለዚህ really ማለት በጣም እንደማለት ነው። Fun person ደግሞ ደስ የሚል ሰው ማለት ነው። ስለዚህ you are really fun person ስንል በጣም ደስ የምትይ ሰው ነሽ። ምን ለማድረግ? To hang out። Hang out ማለት አብሮ ጊዜ ማሳለፍ ነው። ስለዚህ በቃ አንቺ ጊዜ ለማሳለፍ ልክ የምትመች አይነት ሰው ነሽ ብለን ለመግለጽ ከፈለግን ወይም አንተ ጊዜ ለማሳለፍ በጣም የምትመች አሪፍ ሰው ነህ ለማለት ከፈለግን you are a really fun person to hang out እንላለን። ስለዚህ እዚህ ጋር fun ን እንደ adjective ወይም እንደ ገላጭ ቃል መጠቀማችንን መዘንጋት የለባችሁም። በሚቀጥለው ቪዲዮ ደግሞ funny ን እንመለከታለን ማለት ነው። አስቂኝን።